በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ስለዚህ ሰዓት ደረሳችሁ? እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን የብቸኞች ሰብሳቢ የዓለም እናት የመላእክት እህት የኖህ መርከብ ሰዓሊተ ምሕረት አቁራሪተ መዓት መርሃ ለመንግሥተ ሰማያት ጸጋ እግዚአብሔር የነቢያት ገዳም የደናግል መመኪያ የባሕታውያን እናት የኃጥአን አማላጅ የሌሊት ጨረቃ የንጋት ኮከብ የቀን ፀሐይ ጽጌረዳ ዕፀ አመልማል ገነት ነባቢት እርኩሰት የሌለባት አክሊለ ወርቅ አክሊለ ዕንቁ ከሰው ወደ እግዚአብሔር ልመናን ከእግዚአብሔር ወደ ሰው ምሕረትን የምታመጣ የምታመላልስ ያዕቆብ ያያት የሕይወት መሰላል የመላእክት መውረጃ የሰው ልጆች መውጫ እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እግዚአብሔር አምላካችን የትንሹንም የትልቁንም የጻድቁንም የኃጥኡንም ጸሎት የሚሰማ እግዚአብሔር አምላካችን በእርሱ ቸርነት በቅድስት ድንግል ማርያም ምልጃ ጸሎታችንን ይስማን ይቀበለን። አሜን። ሁሉም ሰው የራሱ የሆነ ከባድ ሁኔታ ውስጥ ሊሆን ይችላል። ጤና አጥተን በህመም እየተሰቃየን ወይም የቅርብ ቤተሰባችን ወይ ዘመድ ታሞብን በጭንቀት ያለን እንኖራለን። በብቸኝነትና በመገለል፣ በገንዘብና በስራ እጦት፣ በትዳርና በፍቅር ህይወት መፍረስ፣ በመከዳትና በመለየት፣ ስለ ልጆችና ስለ ቤተሰብ በመጨነቅ፣ በልዩ ልዩ ኃጢአት ወድቀን ከሃይማኖት ከእምነት ከፈጣሪ እንደራቅን የሚሰማን፣ የቅርብ ሰው ተለይቶን በሀዘን ስቃይ ውስጥ የምንገኝ፣ በየሰው ሀገር ተሰደን በልዩ ልዩ ሁኔታ ውስጥ የምንገኝና በብዙ አይነት የህይወት ውጣ ውረድ ውስጥ በብዙ አይነት ኃላፊነቶች ውስጥ የምንገኝ ልንኖር እንችላለን። ሁሉንም ፍርሃታችንንና ጭንቀታችንን ዛሬ ለእግዚአብሔር በዚህ ሰዓት አደራ እንስጠው። በቃና ዘገሊላ በዚያ በሰርግ ቤት ተገኝቶ ታምራትን እንዳደረገ ሁሉ ለእኛም ለባሪያዎቹ ከሰው ከአእምሮ በላይ የሆነ ድንቅ ታምራቶችን ያደርግልንና አድርገህልኛልና በቸርነት አመሰግንሃለሁ እልል እልል እያልን ድምፃችንን ከፍ አድርገን እንድንዘምር ያደርገናል። አሜን። ይሁን ይደረግልን። ሁላችንም አሁን በዚህ ሰዓት እዚህ የተገኘነው እንደ አጋጣሚ ሳይሆን ቸሩ ፈጣሪ እግዚአብሔር አምላካችን ይሁን ብሎ ፈቅዶ ነው። እንደዚህ ለጸሎት በምንሰባሰብበት ጊዜ ከመካከላችን ለአንዱ የሚወርድ መንፈስ ቅዱስ ለሁላችንም ይተርፋል፣ ምኞታችንን ሁሉ እውን ያደርግልናል። እግዚአብሔር ቢፈቅድ በኢትዮጵያ ከምሽቱ ከ3 ሰዓት በኋላ ባለው ጊዜ live ለጸሎት በያለንበት እንሰባሰባለን። ከእናንተ የሚጠበቀው ስማችሁን comment ላይ መጻፍ ነው። በዛሬው የጸሎት ክፍል በዚህኛው ጸሎት ላይ የተጻፉትን ስሞች በቀጣዩ ጸሎት በነገው የጸሎት ጊዜ እያነሳንና ፈጣሪን እየጠራን እንለምናለን፣ እንማጸናለን፣ እናመሰግናለን። አምላካችን እንደ ቸርነቱ በድንግል ማርያም ምልጃ የሁላችንንም ችግር ይፈታል፣ ጭንቀታችንን ያቀላል፣ ነፍሰ ሰላም ይሰጠናል። አሜን። ይሁን ይደረግልን። እንዲሻሻል የምትፈልጉት ወይ ከተሳሳትኩኝ ማስተካከል ያለብኝን ነገር ስለ ቅድስት ድንግል ማርያም ብላችሁ ከወዲሁ እንድትነግሩኝ በእግዚአብሔር ስም እጠይቃለሁኝ። አሜን። ይሁን ይደረግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ከኃጢአታችን የሚያስተሰርይልን ዘንድ ለዘላለሙ አሜን። የዘወትር ጸሎተ ባርቶስ። የአምላክ እናት የዓለም ሁሉ ንግሥት ቅድስት ድንግል ማርያም ሆይ ወደኛ ነይ። የዓለም ሁሉ እመቤት ሆይ ጩኸታችንን ትሰሚ ዘንድ ከሐዘናችንም ታረጋጊን ዘንድ ወደኛ ነይ። የሁሉ ንግሥት ማርያም ሆይ የቃለ ምክሩ መልአክና አማላጅ ከሚሆን ከቅዱስ ሚካኤል ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ አስደሳች ዜናን ከያዘ ከመልአኩ ከቅዱስ ገብርኤል ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከሁላቸው አእላፋት መላእክትና ከመላእክት አለቃዎች ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ሁሉን የያዘውን መንበር ከሚሸከሙ ከአርባቱ እንስሳ ጋር ወደኛ ነይ። የሁሉ እመቤት ማርያም ሆይ የልዑልን መንበር ከሚያጥኑ ከ24ቱ ካህናተ ሰማይ ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከቅዱስ ጊዮርጊስና ከሁላቸው ሰማዕታት ጋር ወደኛ ነይ። የሁሉ እመቤት ማርያም ሆይ ከሙሴና ከኤልያስ ከሁሉም ከነቢያት ጋር ወደኛ ነይ። የሁሉ እመቤት ማርያም ሆይ ከዳዊትና ከሰለሞን ጋር ከሁሉም ብሩካን ነገስታት ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከጻድቁ ከአቡነ ገብረ መንፈስ ቅዱስ ከአቡነ ተክለ ሃይማኖትና ከሁሉም ብሩካን ጻድቃን ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ መጥምቅና ሰማዕት ከሆነ ከቅዱስ ዮሐንስ ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከቅዱስ ጴጥሮስና ከጌታ ወዳጅ ከቅዱስ ዮሐንስ ከሁሉም ሐዋርያት ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከአብርሃም ከይስሐቅና ከያዕቆብ ከሁሉም ጻድቃን ጋር ወደኛ ነይ።
የሁሉ ንግሥት ማርያም ሆይ፣ ከማርታና ደናግል ከሆኑ ከቅዱሳት አንስት ጋር ወደኛ ነይ። እመቤታችን ቅድስት ድንግል ማርያም ሆይ፣ ቅዱስ በሆነ በአባትሽ በኢያቄምና ቅድስት በሆነች በእናትሽ በሐና ስምሽን በምንጠራበት ጊዜ በየቀኑና በየሰዓቱ ልመናችንን ታስቢ ዘንድ እንማጸንሻለን። በድካም ብዛት አንቺን መጥራታችንን ብንረሳና ብናስታጉል መርዳትሽን አትተይ። የሁሉ እመቤት ማርያም ሆይ፣ በስምሽ እንደተማጸንን አንቺ በሰማይ ባለ በሕይወት መጽሐፍ ስማችንን ጻፊ። በዚህ ዓለምና በሚመጣው ዓለም ጭንቀታችንን ፈጽሚልን። በዚህ የመጽሐፍሽ ጸሎት እንደተማጸንን አንቺም ችግራችንን በማጥፋት ደስ አሰኝን። ለድሃ ምጽዋት፣ ለወዳጅ ፍቅር፣ ለድህነት መስዋዕት የሚሰጥና ለችግር የሚሆን የተባረከ ገንዘብን በመስጠትም ደስ አሰኝን። የሁሉ ንግሥት ማርያም ሆይ፣ ልጅሽንና መላእክትን በባርቶስ ሀገር እንደጠራሻቸው እኛንም ልመናችንን ትሰሚን ዘንድ በዚህ ቦታና በምንኖርበት ስፍራ ስንጓዝም ስንቀመጥም እንጠራሻለን። የሁሉ ንግሥት ማርያም ሆይ፣ ልጅሽንና መላእክትን እንደማለድሻቸው እኛንም የልቦናችንን ሐሳብ ትፈጽሚልን ዘንድ በአብ በወልድና በመንፈስ ቅዱስ ስም አምለንሻል። እኛም በስምሽ ፈጽመን እንማጸናለን። እመቤታችን ቅድስት ድንግል ማርያም ሆይ፣ ሀብት ንብረታችንን ብትባርኪልን፣ ችግራችንንም ብታርቂልን የአማላጅነትሽን ነገር በሚያወሳ በዚህ መጽሐፍ ስም እንጠራሻለን። ይረዳን ዘንድ ልጅሽን ለምኝልን፣ መላእክቱን ይራዱን ዘንድ ለምኛቸው። ልጅሽን ብዙ ዘመን ለስርየተ ኃጢአትና ለምጽዋት ብዙ ገንዘብን ይሰጠን ዘንድ ወደ ልጅሽ ለምኝልን። ለዘላለሙ ለባሪያዎችሽ ለእኔ እንደዚሁም ይህንን ጸሎት በቅርብም በሩቅም live ለሚከታተሉ በኋላም ቢሆን ለሚያደምጡ ለእነርሱም ለቤተሰቦቻቸውም እንደዚሁም በጸሎት አስቡን ብለው ለጠየቁን ወለተ ማርያም፣ ወልደ ትንሳኤል፣ ክንፈ ገብርኤል፣ ወለተ ኢየሱስ፣ ወለተ ስላሴና ወለተ ኪዳን፣ ተክለ ጽዮን፣ ትርሲተ ማርያም፣ ኃይለ ሚካኤል፣ ገብረ ሕይወት፣ ኃይለ ሚካኤል፣ ወለተ ማርያም፣ ወለተ አማኑኤል፣ ወልደ ተንሳይ፣ ገብረ ተንሳይ፣ ወልደ ሰማያት፣ ወልደ ሰማያት፣ ወልደ ተንሳይ፣ ክንፈ ሚካኤል፣ ክንፈ ገብርኤል፣ መስቀለ ክብራን፣ ፍቅርተ ማርያም፣ ወለተ ሰንበት፣ እሴተ ማርያም፣ ወለተ ሚካኤል፣ እህተ ሚካኤል፣ ክንፈ ሚካኤል፣ ኢድዊን ማርሽ፣ አጸደ ማርያም፣ ጽጌ ማርያም፣ ወልደ ገብርኤል፣ ወልደ ገብርኤል፣ ወልደ ኪዳን፣ ወለተ ሐና፣ ወለተ ሚካኤል፣ እህተ ጻድቅ፣ ወልደ ጨርቆስ፣ ወለተ ጨርቆስ፣ እህተ ስላሴ፣ ወለተ ገብርኤል፣ በትረ ማርያም፣ ወለተ ኪዳን፣ አጸደ ማርያም፣ ፍቃደ ማርያም፣ ወለተ ማርያም፣ ወለተ መድኅን፣ አመተ ኢየሱስ፣ ኃይለ ጊዮርጊስ፣ ኃይለ ሚካኤል፣ አስካለ ማርያም፣ አስካለ ማርያም፣ ፍቅርተ ስላሴ፣ ገብረ አብ፣ ተስፋ ማርያም፣ ኃይለ ገብርኤል፣ ፍቅርተ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ ወለተ ሰንበት። እንደዚሁም በጸሎት አስቡን ብለው ለጠየቁን አሁን ግን ስማቸውን ላልጠራናቸው በሙሉ ይሁንልን፣ ይደረግልን፣ አሜን። የዓርብ ጸሎተ ባርቶስ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በማመን የአምላክ እናት ቅድስት ድንግል ማርያም የጸለየችው ጸሎት ይህ ነው። በዚህም ጸሎት ልጇ ወዳጇን ኢየሱስ ክርስቶስን ለመነችው። ስምህንም ንገረኝ አለችው። ለመስማት እጅግ ድንቅና ግሩም የሚሆን ስሜን እንዴት እነግርሻለሁ አላት። ሁለተኛም ስምህን ንገረኝ አለችው። መላእክትና የመላእክት አለቃዎች ወደ እኔ ቢመጡ ስሜን እነግርሻለሁ አላት። ሶስተኛም ስምህን ንገረኝ አለችው። በተራራና በኮረብታ ስሜን ብነግርሽ በተራራዎች ራስና በስሩ እሳት ይነዳል አላት። አራተኛ ስምህን ንገረኝ አለችው። በሀገር ስሜን ብነግርሽ በምድር ውስጥ እሳት ይነዳል አላት። አምስተኛ ስምህን ንገረኝ አለችው። በበረሃ ስሜን ብነግርሽ የዱር እንጨት ሁሉ ይቃጠላል አላት። ስድስተኛ ስሜን በዱር ብነግርሽ የዱር እንስሳት ሁሉ ይጠፋሉ። ሰባተኛም ስምህን ንገረኝ ባለችው ጊዜ እንግዲህ ሄደሽ ስሜ ግሩምና ድንቅ እንደሆነ መላእክትና የመላእክትን አለቃዎች ጠርተሽ ጠይቂያቸው አላት። ድንግል ማርያምም ይህን በነገራት ጊዜ ወደ ሚካኤልና ወደ ገብርኤል ወደ ሌሎቹ መላእክት ሄዳ የአምላኬና የጌታዬን ስሙን አውቅ ዘንድ ፈጽሜ እወዳለሁ አለቻቸው። መላእክትም ፈጽሞ ትተጊ ዘንድ ይገባሻል፣ ዳግመኛም ወደ አንቺ እንመጣለን አሏት። ድንግል ማርያምም መላእክትን ስለ እንስሳትና ስለ ሰው ድህነት ስለ ሰው ሕይወት እጅግ እተጋለሁ አለቻቸው። ቅዱስ ሚካኤልም መልሶ ክርስቶስ ስለ ሁላችን ስለ ችግራችንና ስለ ቅዱሳን ይልቁንም ስለሚወልዱ ሴቶች ድብቅ ስሙን ይነግረናል፣ እኛም ወደ አንቺ እንመጣለን አላት። ስለዚህም ቃል ያን ጊዜ ከእርሷ ጋር ወደ ጌታችን ሄዱ። ድንግል ማርያምም በእጇ መጽሐፉን ይዛ ወደ ደብረ ዘይት ለመውጣት ቀድማ ተነሳች። ያን ጊዜም ጌታችን አፉን ገልጦ እኔ እግዚአብሔር ነኝ፣ ስሜ አምላክ አድናኤል፣ አዶናይ፣ አዶንት፣ አዲተኤል፣ ንጉስ፣ ኢዮኒክ፣ ኢዮቢክ፣ ከሶሶናዊ፣ ኤሌልማኤድ፣ ሜለሊድ፣ ላምኤድ፣ የሕይወትና የክብር ምንጭ፣ የእሳት ፈረሶችን የሚጫን አደል ይሄ ስሜ ነው። ክርስቲያኖች ከቤተ ክርስቲያን ውጪ ባገኙበት ቦታ ሁሉ ይህን ህቡዕ ስሜ ቢጠሩት ያን ጊዜ ከክፉ ሕመምና ከጻዕር ከጠላትም እጅ ከጦር ከአንበሳ አፍ በድንጋይ ከመመታት ይድናሉ። ሴትም ለመውለድ በተንበረከከች ጊዜ በአራስ ቤት ሳትረክስ ስሜን በላዩ ቢጠሩላት ያለ ነውር ኃይል ጥንካሬን ታገኛለች። ከቸነፈር በሽታዎች፣ በውሃ ውስጥ ካለ ዛር፣ እበጥ፣ ፌራ፣ አጋንንት ሁሉ በዚሁ ህቡዕ ስሜ ተቀጥቅጠው ይጠፋሉ። ሕመምተኛ ይፈወሳል። ደካማም ስሜን ቢጠራ ይበረታል፣ ወይም ቢጸልይ ኃጢአቱ ይሰረይለታል፣ እንደ ባዘቶም ይነጣል። በምድር ላይ በአደባባዮች ክፉ በሆኑ በአጭበርባሪ ሰዎች ተከሶ በክርክር ነገር የተቸገረም ቢኖር በዚህ መጽሐፍ ጸሎት ቢጸልይና ቢማጸን ቅዱስ በሆነ ስሜ ያሸንፋል። እኔም ቅዱስ በሆነ ስምህና ናዝራዊ ተብሎ በምትጠራ ኢየሱስ ክርስቶስ በተባለ ስምህ ተማጸንኩ። አቤቱ አማኑኤል ሆይ ቅዱስ በሆነ ስምህ ተማጸንኩ። በመላእክት በኃይላቸው በጽናታቸውና በክብራቸው ዓለምን ሁሉ የፈጠርክ አማኑኤል ሆይ በሰማዕታት በኃይላቸውና በጽናታቸው በጨረቃ ብርሃን በፀሐይ ስርዓት በምድር ስፋት በሰማይ ርዝመት በባህርም ጥልቀት ሁሉ እየተማጸንኩኝ ነፍሴንና ስጋዬን አደራ እላለሁኝ። እኔን እኔን እንዲሁም ይህን ጸሎት በቅርብም በሩቅም live ለሚከታተሉ፣ በኋላም ቢሆን ለሚያደምጡ፣ በቅርብም በሩቅም ላሉ ሁሉ በጸሎት አስቡን ብለው ለጠየቁንም በጠቅላላ ወለተ ማርያም፣ ወልደ ትንሣኤል፣ ክንፈ ገብርኤል፣ ወለተ ኢየሱስ፣ ወለተ ሥላሴና ወለተ ኪዳን፣ ተክለ ጽዮን፣ ትርሲተ ማርያም፣ ኃይለ ሚካኤል፣ ገብረ ሕይወት፣ ኃይለ ሚካኤል፣ ወለተ ማርያም፣ ወለተ አማኑኤል፣ ወልደ ተንሳይ፣ ገብረ ተንሳይ፣ ወልደ ሰማያት፣ ወልደ ሰማያት፣ ወልደ ትንሣኤ፣ ክንፈ ገብርኤል፣ መስቀለ ክብራን፣ ፍቅርተ ማርያም፣ ወለተ ሰንበት፣ እሴተ ማርያም፣ ወለተ ሚካኤል፣ እህተ ሚካኤል፣ ክንፈ ሚካኤል፣ ኢድዊን ማርሽ፣ አጸደ ማርያም፣ ጽጌ ማርያም፣ ወልደ ገብርኤል፣ ወልደ ገብርኤል፣ ወልደ ኪዳን፣ ወለተ ሐና፣ ወለተ ሚካኤል፣ እህተ ጻድቅ፣ ወለተ ጨርቆስ፣ እህተ ሥላሴ፣ ወለተ ገብርኤል፣ በትረ ማርያም፣ ወለተ ኪዳን፣ አጸደ ማርያም፣ ፍቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ኃይለ ጊዮርጊስ፣ ኃይለ ሚካኤል፣ አስካለ ማርያም፣ አስካለ ማርያም፣ ፍቅርተ ሥላሴ፣ ገብረ አብ፣ ተስፋ ማርያም፣ ኃይለ ገብርኤል፣ ፍቅርተ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ ወለተ ሰንበት። እንደዚሁም በጸሎት አስቡን ብለው ለጠየቁን በቅርብም በሩቅም ላሉ በያሉበት ቦታ ልጆቻችንን፣ ንብረታችንን፣ ቤታችንን፣ በውጭ በቅርብና በሩቅ ያለ ገንዘባችን ሁሉ ዓለምን አጽንቶ በያዘ በብርቱ ውሃ አድርጎ ሕዛው አብ ማጉ ወልድ መወርወሪያውና መፈጸሚያው መንፈስ ቅዱስ ሲሆን በጣቶቹ ጠፈርን በሸመነ በእግዚአብሔር አብ ቀኝ እጅ እንዲባርክልን ለዘላለሙ እንማጸናለን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ከኃጢአታችን የሚያስተሰርይልን ዘንድ ለዘላለሙ አሜን። የዛሬውን የጸሎት ክፍል በዚህ መልኩ ጨርሰናል። ቅድስት ድንግል ማርያም በጸሎቷ ከሚያጋጥሙን ችግሮችና ፈተናዎች ሁሉ ትታደገን። ከክርስቶስና ከእናቱ ጋር ሆነን ምንም የማይቻል ነገር የለም። ብዙ መከራ፣ መገፋት፣ መከዳት፣ ሐዘን፣ እጦት፣ ሕማም ወዘተ የመሳሰሉት ምድራዊ ስጋዊ ፈተናዎች በሙሉ ሊበግሩን አይችሉም። አይዟችሁ፣ እግዚአብሔር አምላክ ከአንቺ ጋር ነው። እግዚአብሔር አምላክ ከአንተ ጋር ነው። እግዚአብሔር አምላካችን ከሁላችንም ጋር ነው። እናት ለልጇ እንደምትጸልይ ቅድስት ድንግል ማርያም ስለ ጥንካሬያችን፣ ስለ ብርታታችን፣ ስለ ጨነቀን ነገር ሁሉ ትጸልይልናለች። የእግዚአብሔር ስም የእመቤታችን ስም በተጠራበት ቦታና በሚደመጥበት እንዲሁም በሚደገምበት ቦታ በሙሉ ክፉ ኃይል ሊቀርብ አይችልምና ሁላችንም በኢትዮጵያ ከምሽቱ ከ3 ሰዓት በኋላ ባለው ጊዜ በያለንበት ለጸሎት ተሰባስበን እንድንዘጋጅ እግዚአብሔር ምን ታምር እንደሚሰራ እንድናይ እጠይቃለሁኝ። እኔ ደካማ ባሪያችሁ አገልጋያችሁንም በጸሎት እንድታስቡኝ እጠይቃለሁኝ። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ጸሎታችንን ፈጣሪ ይቀበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።